ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮች? ፓፒዮ ቁጥር 2 ክፍል 15ኛው ላይ ደረስን። ባለፈው ክፍል ትረካችን ፓፒዮ ፒኮሊኖን ይዞ ወደ ካራካስ ተጉዟል። የነ ማሪያ ሐዘን ወደር አልነበረውም። ምን ዋጋ አለው? ፓፒዮ ልጅነቱን ከነጠቁት ጠላቶቼ ከሚላቸው ጋር የተጋባውልህ ሲኮመኩም በከረመው ፍቅር አልተረታም። መንገዳገዱ ግን አልቀረም። እስካሁንም ያቆየው የማሪያ ፍቅር እንደሆነ አይክድም። ፓፒዮ ፒኮሊኖን ይዞ ያረፈው ቀድሞ የሚያውቀው ሰው ቤት ቢሆንም ሰውየው በዚህ ቤት ማዘዝ አልችልም በማለቱ ግማሽ እየከፈሉ ቢከርሙም የሰውየው ባለቤት ደስተኛ ባለመሆኗ ለዘለቄታው እንደማይቆዩ ምልክት ታይቶታል። እንደውም በድፍረት ለምን ለዚህ ሰው ኃላፊነት ወሰድክ ብሎትም ነበረ። ፓፒዮ ግን የፒኮሊኖ ኃላፊነት አለብኝ፣ የትም አልጥለውም፣ የጉዲፈቻ ወንድሜ ነው እያለ ነው። የትኛውንም መስዋዕትነት ከፍሎ ወደ ቀደመ ጤንነቱ መመለስ ነው የሚፈልገው። በሌላ በኩል ደግሞ ዓላማውን ማሳካት። ካራካስ ግን አልጋ ባልጋ አይደለችም። አጣብቂኝ ውስጥ የገባ ይመስላል። ወደ ክፍል 15 ላሻግራችሁ። ፓፒዮ ቁጥር 2 ክፍል 15 እነሆ።
ሰዎች የሚቀበሉ ስብዕና ለነሱ የሚጨምረው የሆነ ነገር ሲኖር ነው። ማንምና ምንም ከሆንክ ግን ስላንተ የሚጨነቅ አይኖርም። ከእንዳንተ ካለውና የቁሳቁስ ያህል ከሆነ ሰው ጋር ለመኖር ትዕግስት የላቸውም። ግን አይዞህ ጓዴ፣ ምንም እንኳ አብዝተው ይንከባከቡህ እንደነበሩት እንደ ኤልሻሎ ሴቶች ባልሆንልህም ሁሌም ግን ከጎንህ አልጠፋም። እኔ ላንተ ከጓደኛም በላይ ነኝ። የውሻ አሟሟት ሞተህ የትም እንዳትቀር የሚቻለውን ሁሉ ከማድረግ ወደ ኋላ የማይል ወሮ በላ የጉዲፈቻ ወንድምህ ነኝ። ኤሚል ኤስ የብዙ ቦታዎች አድራሻ ቢሰጠኝም አንዱም ጋር ግን ለኔ የሚሆን ስራ ላገኝ አልቻልኩም። ሁለት ጊዜ ወደ ሆስፒታል ሄጄ ፒኮሊኖን ለማስገባት ብሞክርም አልሆነልኝም። ምንም የሚሳካ ነገርም አይመስልም። እንደነሱ አባባል ከሆነ ሆስፒታል ውስጥ እሱን ለማስተኛ የሚሆን ባዶ አልጋ የለም። የያዛቸው ከኤልዶራዶ እስር ቤት የተለቀቀ ሰው መሆኑን የሚገልጹት ወረቀቶችም ምንም የሚረዱት አልሆኑም። ትናንትና ሆስፒታል የሄድኩ ጊዜ እንዴትና ለምን በእኔ እንክብካቤ ስር እንደሆነ፣ የየት ሀገር ዜጋ መሆኑን ወዘተ ሲጠይቁኝ ነበር። እንዲያ ብለው ከጠየቁኝ መካከል የሆስፒታሉ መዝገብ ቤት ውስጥ የሚሰራ የሆነ ብሽቅ ሰውዬ ሲሆን የኤልዶራዶ እስር ቤት አዛዥ ፒኮሊኖን እንድንከባከበው ኃላፊነቱን ለእኔ እንደሰጠኝ ስነግረው ያርጉም እንዲያ ከሆነ እንግዲያው እሱን ከነበረበት ያስወጡት አንተ እንከባከበዋለሁ ብለህ ስለተስማማ ስለሆነ ማድረግ ያለብህ በምትኖርበት ቦታ ከአንተ ጋር አቆይተህ እዚያው ሕክምና እንዲያገኝ ማድረግ ነው። እንዲያ ማድረግ የማትችል ከሆነ ግን እዚያው ኤልዶራዶ በነበረበት ቦታ መተው ነበረብህ አለኝ። አድራሻዬን ሲጠይቀኝ የውሸት አድራሻ ሰጠሁት። ያንን ደነዝ ሰውዬ አላምነውም። ለሆነ አካል አንድ ነገር ብሎ የሆነ ነገር ቢያስደርገንስ? ያ ሰው ከሱ በታች የሆኑ ለመሰሉት ሰዎች ሁሉ ስልጣኑን ለማሳየት አጉል የሚጋጋጥ አይነት ጉረኛ የመንግስት ሰራተኛ ነው። ከዚያ ፒኮሊኖን ይዤ በፍጥነት ተንቀሳቀስኩ። ከዚያ በኋላ ለሱም ለራሴም ለሁለታችንም ተስፋ ቆርጬ ነበር። ከእንግዲህ ከነ ኢሜል ጋር ብዙ መቆየት እንደማልችል ተሰምቶኛል። ሚስቱ የፒኮሊኖን አንሶላ በየቀኑ መቀየር አስመርሯት ማጉረምረም ጀምራለች። ፒኮሊኖ ተኝቶበት አንሶላው ላይ የቆሸሹ ቦታዎችን በየጠዋቱ ማንም ሳያየኝ በልብስ ማጠቢያው ገንዳ ውስጥ ሳጥባቸው ነበር። ይሁንና ለመድረቅ ረጅም ጊዜ ስለሚወስድ ሁኔታው ተነቃ። በመሆኑም ካውያ ገዝቼ ያጠብኳቸውን ቦታዎች በዚያ እየተኮስኩ ማድረቅ ጀመርኩኝ። እንግዲህ ምን ይሻለኛል? ምን ማድረግ እንዳለብኝ እርግጠኛ መሆን አልቻልኩም። አንድ ነገር ግን እርግጥ ነበር፣ በፍጥነት መፍትሄ መፈለግ ነበረብኝ። አሁንም ለሶስተኛ ጊዜ ፒኮሊኖን ሆስፒታል ላስገባው ብሞክርም አልተሳካልኝም። ከሆስፒታል ደርሰን ስንወጣ ሰዓቱ ከጠዋቱ 5 ሰዓት ሆኖ ነበር። ነገሮች እንዲያ በሆኑበት ሁኔታ እንግዲህ ያለን አማራጭ በሌላ መንገድ በተገቢው ደረጃ መጋፈጥ ነው። ያ ቀን የከሰዓቱን ጊዜ በሙሉ ለጓደኛዬ ላውለው ስለወሰንኩኝ በካራካስ መሃል ከተማ በሚገኝ ትንሽ ኮረብታ ላይ ወደ ተሰራው ካልቫሪዮ የሚባል በውስጡ በሞቃታማ አካባቢ የሚበቅሉ ተክሎችና አበቦች ያሉት በጣም ደስ የሚል የሕዝብ መናፈሻ ስፍራ ወሰድኩት። አግዳሚው ወንበር ላይ ተቀምጠን ያንን የሚስብ የተፈጥሮ ትዕይንት እያደነቅን በውስጣቸው ስጋ ተጨምሮባቸው የተዘጋጁ አሬፖ የሚባሉ የሀገሬውን ዳቦዎች በልተን ቢራ ጠጣን። ከዚያ ሁለት ሲጋራዎች፣ አንድ ለኔ አንድ ለፒኮ ለኮስኩኝ። ሲጋራው ላይ ምራቁ እየተዝረበረበ ለፒኮሊኖ ማጨስ ከባድ ሆኖበት ነበር። ፒኮሊኖ እዚህ ቦታ የሄድንበት የሆነ ምክንያት እንዳለ ጠርጥሯል። ያቺ ቅጽበትም በጣም ወሳኝ ቅጽበት እንደሆነችና ቀጥዬ ክፉኛ ሊጎዳው የሚችል ነገር ልናገረው እንደምችል ሁሉ ተሰምቶታል። አይኖቹ በጭንቀት ተሞልተው የነበረ ሲሆን ልትነግረኝ ያሰብከውን ካንደበትህ አውጣና አሁኑኑ ተናገር፣ ትልቅ ውሳኔ እንደወሰንክ ታውቆኛል፣ እባክህ እንድትነግረኝ እለምንሃለሁ የሚሉ ይመስላሉ። አዎ፣ ያንን ሁሉ ልክ በወረቀት ላይ እንደተጻፈ ያህል ከዓይኖቹ ላይ ለማንበብ እችል ነበር። ያ የፒኮሊኖ ሁኔታው ክፉኛ ልቤን ስለረበሸው ያሰብኩትን ላለመናገር ለጥቂት ጊዜያት አመንትቼ ነበር። በስተመጨረሻ ግን እንደምንም ብዬ ካንደበቴ አውጥቼ ተናገርኩ። ፒኮ አልኩት፣ እንደምታውቀው ሆስፒታል ላስገባህ ስሞክር ዛሬ ለሶስተኛ ጊዜ መሆኑ ነው እና ከዚህ በላይ ምንም ማድረግ አይቻልም። እዚያ ሆስፒታል ውስጥ ያሉት ሰዎች አንተን አልፈለጉህም። ይገባሃል አይደል የምለው? አዎ አሉ አይኖቹ። በሌላ በኩል ደግሞ ተላልፈን እንድንሰጥ የቬንዙዌላ መንግስትን ሊጠይቁ የሚችሉበት አደጋ ባለበት ሁኔታ ወደ ፈረንሳይ ኤምባሲ መሄድ አንችልም ስለው ፒኮ እኔ ምን አውቃለሁ በሚል ደህናውን ትከሻውን ሰበቀ። የሆነ ሆኖ ግን መዳን አለብህ። ለመዳን ደግሞ ሕክምና ማግኘት አለብህ። ዋናው ነገርም እሱ ነው። እንደምታውቀው ሕክምና እንድታገኝም ሆነ እንክብካቤ እንዲደረግልህ ለማድረግ የሚያስችል ገንዘብ እኔ የለኝም። ስለዚህ የምናደርገው እንዲህ ነው። ዛሬ ምሽት አብረን እናሳልፋለን። ሲኒማ ቤት ሁሉ አስገባሃለሁ። ከዚያ ነገ ጠዋት ኪሱ ውስጥ ያሉትን ሰነዶች አውጥቼ ባዶህን ወደ ሲሞን ቦሊቫር አደባባይ ወስድህና እዚያ ተውሃለሁ። ከሐውልቱ እግር ስር ተጋድመህ ንቅንቅ አትልም። ሰዎች መጥተው ተነስተህ እንድትቆም ወይም ቁጭ እንድትል ቢፈልጉ እንኳን በፍጹም እሺ እንዳትል። ያኔ ከጥቂት ደቂቃዎች በኋላ በአካባቢው ያለን ወይም ስልክ ደውለው ፖሊስ መጥራታቸው እንደማይቀር እርግጠኛ ነኝ። ከዚያ ፖሊሱ በሬዲዮ ደውሎ አምቡላንስ ይጠራል። እኔ አምቡላንስ ይዘው ሲሄዱ ታክሲ ይዤ ተከትዬ መጥቼ የትኛው ሆስፒታል እንደወሰዱ አያለሁ። ከዚያ ለ2 ቀናት ያህል ቆይቼ ያለህበት ሆስፒታል መጥቼ አይሃለሁ። ከሌሎች ሰዎች ጋር ተደባልቄ ለመግባት እንዲመቸኝ የምመጣው በሽተኛ መጠየቂያ ሰዓት ላይ ነው። የመጀመሪያው ቀን ስመጣ ምናልባት አላናግርህ ይሆናል። በተኛህበት በኩል ሳልፍ ግን ቀስ ብዬ የተወሰኑ ሲጋራዎችና ገንዘብ አልጋ ላይ አስቀምጥልሃለሁ ብዬው ሳበቃ፣ እሺ ፒኮ ምን ትላለህ? በሐሳቤ ትስማማለህ? ብዬ ጠየቅኩት። ደህነኛውን እጁን ትከሻዬ ላይ አድርጎ ፊት ለፊት አየኝ።
ፊቱና አይኖቹ ላይ የሚታየው ስሜት የሐዘንና የምስጋና ቅልቅል የሆነ እጅግ በጣም የተለየ ስሜት ነበር። ጉሮሮውን እጅግ በጣም አስጨንቆ ከፍተኛ ጥረት በማድረግ እንደምንም ብሎ በተጣመመው አፉ በኩል ያስወጣው የሻከረ የማጉረምረም ድምፅ አዎ እስማማለሁ፣ እጅግ በጣም አመሰግናለሁ የሚል አይነት ነበር። በሚቀጥለው ቀን ሁሉም ነገር እንደገመትኩት ተፈጸመ። ፒኮሊኖ ከሲሞን ቦሊቫር ሐውልት ስር በተኛ ከ15 ደቂቃ ባነሰ ጊዜ ውስጥ 3 ወይም 4 የሚሆኑ ከዛፎቹ ጥላ ስር ተቀምጠው የነበሩ ሽማግሌ ሰዎች ስለ ፒኮሊኖ ለፖሊስ ተናገሩ። ከ20 ደቂቃ በኋላ ወደ ሆስፒታል ሊወስደው አምቡላንስ መጣ። እኔም ታክሲ ይዤ ተከተልኳቸው። ከ2 ቀናት በኋላ ወደ ሆስፒታሉ ሄጄ ከሌሎች በሽተኛ ጠያቂዎች ጋር ተቀላቅዬ ወደ ውስጥ መግባት ብዙም አላስቸገረኝም። ፒኮሊኖን በሆስፒታሉ ሕንፃ የበሽተኞች ማከሚያ ሦስተኛ ክፍል ውስጥ አገኘሁት። እንደ ዕድል ሆኖ በሁለት በጣም የታመሙ በሽተኞች መሃል ስላስተኙት ምንም አይነት ችግር ሳይገጥመኝ ለጥቂት ጊዜ ላወራው ዕድል አገኘሁ። እኔን በማየቱ በደስታ ተጥለቅልቆ ሲበዛ ተወራጨ። ፒኮ፣ እንዴት ነው? እንክብካቤ እያደረጉልህ ነው አይደል? አልኩት። አዎ በማለት አይነት ጭንቅላቱን ነቀነቀ። ካልጋው ግርጌ በተንጠለጠለው የጤና ሁኔታ መመዝገቢያ ትንሽ ሰሌዳ ላይ የተጻፈውን አጭር ሪፖርት አነበብኩ። ፓራፕሌጂያ ወይም ምናልባት የወባ በሽታ ከተያያዥ ሁለተኛ ደረጃ ችግሮች ጋር በየ2 ሰዓቱ ክትትል የሚያስፈልገው የሚል አጭር መግለጫ ተጽፎበታል። ፓራፕሌጂያ ብዙውን ጊዜ በአከርካሪ ላይ በሚደርስ ጉዳት ወይም ሕመም ምክንያት በእግሮችና ከወገብ በታች ባለ የሰውነት ክፍል ላይ የሚከሰት ሽባነት ወይም የሰውነት ጡንቻ አለመታዘዝ ችግር ነው። ተሰናብቼው ከመሄዴ በፊት 6 ፓኮ ሲጋራ፣ ክብሪትና 20 ዝርዝር ቦሊቫሮች ሰጠሁት። ፒኮ በል ቻው አልኩትና ልሄድ ስል የተስፋ መቁረጥና አደራህን በዚያው እንዳትቀር አይነት የልመና ስሜቶች አይኑ ውስጥ አይቼ ጓዴ አይዞህ አትጨነቅ፣ በቅርቡ ተመልሼ መጥቼ እጠይቅሃለሁ የሚል ንግግር ጨመርኩበት። አዎ ለፒኮሊኖ በጣም አስፈላጊው ሰው እየሆንኩ እንደመጣሁ በፍጹም መርሳት የለብኝም። ምክንያቱም ከውጭው ዓለም ጋር የማገናኘው ያለሁት ብቸኛው ገመድ እኔ ነበርኩ። አሁን እንግዲህ ካራካስ ከመጣሁ 2 ሳምንት ሆነኝ። የ100 ቦሊቫር የገንዘብ ኖቶች እየተመነዘሩ ከእጄ ላይ ቶሎ ቶሎ እየጠፉ ነው። ደግነቱ ካራካስ ስደርስ ደህና ደህና ልብሶች ነበሩኝ። ምንም እንኳ ከነበርኩበት የገንዘብ አቅም አንጻር ለእኔ ውድ ቢሆንም ከነበረው የቤት ኪራይ አንጻር ግን ረከስ ያለ ትንሽ ክፍል አገኘሁ። በወቅቱ ለእኔ ሴት የምትባል ነገር ከናካቴው በቅርብ አድማስ ላይ አልነበረችም። ይሁንና የካራካስ ሴቶች በዓይን ለማየት የሚያምሩ አዋቂና በሕይወት የተሞሉ ነበሩ። ተግዳሮት የነበረው እነሱን መተዋወቅ ነበር። ወቅቱ 1946 ዓመተ ምህረት ሲሆን በዘመኑ ሴቶች ካፌ ውስጥ ገብተው ለብቻቸው የሚቀመጡበት ባህል አልተለመደም ነበር። ትልቅ ከተማ የራሱ ሚስጥሮች አሉት። ሕይወትን ለማቆየት ወይም ራስህን ለመጠበቅ እንድትችል እነዛን ሚስጥሮች ማወቅ አለብህ። ሚስጥሮቹን ለመማር ደግሞ መምህራኑን ማወቅ አለብህ። ለመሆኑ እነዚህ የትልቅ ከተማ ጎዳናዎች መምህራን እነማን ናቸው? የከተማ ጎዳናዎች የራሳቸው የተለዩ ሚስጥራዊ ማህበረሰቦች፣ ሕጎች፣ ልማዶች፣ ብልግናና ኃጢአቶች እንዲሁም በየቀኑ ለ24 ሰዓታት ለመኖር የሚያስችሉ በቂ የገንዘብ የማግኛ መንገዶች አሏቸው።
ቀላል ያልሆነውና በጣም ተግዳሮት የበዛበት ነገር ቢኖር በተቻለ መጠን በሐቀኝነት ለመተዳደሪያ የሚሆን ገቢ ማግኘት ነው። ልክ እንደ ሌሎቹ ሁሉ እኔም የገቢ ማግኛ የራሴ ትንንሽ መንገዶች ነበሩኝ። ዘዴዎቹ ክፋት ያለባቸውና ሰውን ጉዳት ላይ የሚጥሉ ሳይሆኑ ብዙ ጊዜ ከልብ የሆነ ሳቅ የሚጭሩ የሕይወት ገጠመኞች ናቸው። ለምሳሌ አንድ ቀን በኤልዶራዶ እስር ቤት የማውቀውን አንድ ኮሎምቢያዊ አገኘሁትና ምንድን ነው የምትሰራው ብዬ ጠየቅኩት። የሚተዳደረው በአንድ በጣም ያማረ ካዲላክ መኪና ሎተሪ እየሸጠ ከሚያገኘው ገቢ እንደሆነ ነገረኝ። የሚገርም ነው። አንድያህን ሀብታም ሆነሃላ። የካዲላክ መኪና ባለቤት ከሆንክ መቼም ሀብታም መሆን አለብህ አልኩት። ይሄኔ በሳቅ ተንከትክቶ ሊሞት ነበር። ሳቁ ጋብ ሲል ስራው ምን እንደሆነ አብራራልኝ። ካዲላኩ የኔ አይደለም፣ ንብረትነቱ የአንድ ባንክ ስራ አስኪያጅ ነው። መኪናውን የሚነዳው ራሱ ነው እና ጠዋት ጠዋት ከቤቱ መኪናውን እየነዳ ይወጣና 3 ሰዓት አካባቢ ከባንኩ 100 ወይም 150 ሜትር ርቀት ላይ ባለው የመኪና ማቆሚያ ቦታ ላይ ያቆምና ወደ ባንኩ ይገባል። እዛ በሚደርስበትና ወጥቶ በሚሄድበት መካከል ወደ 7 ሰዓት አካባቢ ጊዜ አለ። በእነዚህ ሰዓታት ውስጥ በላዩ ላይ በቀይ ቀለም ካዲላክ ሊያሸንፉበት የሚችሉበት የሎተሪ ትኬት እዚህ ይሸጣል። የማሸነፊያ ቁጥሮች ከካራካስ የሎተሪ ቁጥሮች ጋር አንድ ናቸው። እጣው የሚወጣው በሚቀጥለው ወር ነው የሚል ጽሑፍ ያለበት የሚያምር ነጭ ባነር ካዲላኩ ላይ እናደርግበታለን። ይህን ስራ የምንሰራው ሁለት ሰዎች ሆነን ነው። ሁሌም አንድ አይነት ሰው ብቻ ከሆነ ልንለይ ስለምንችል ዛሬ አንዳችን፣ ሌላ ቀን ሌላችን እያልን ስራ አስኪያጁ ቀኑን ሙሉ ተቀምጦ በሚውልበት የባንኩ በር ድረስ እንከተለውና በሩ አጠገብ ሆነን እንጠብቃለን። የሆነ ችግር ቢፈጠር ምልክት የምንሰጣጥበት ለዚህ ብለን የፈጠርነው ከሌላው በቀላሉ የሚለይ የፉጨት አይነት አለ። እስካሁን ከአንዴ በስተቀር ምንም ችግር ተፈጥሮ አያውቅም አለ። ይሄማ ከተለመደው የማጭበርበር ስልትም ሲበዛ ወጣ ያለ ነው። እኔ ይህንን አላምንም። የምርህን ነው ግን? በቃ ዝም ብለህ ያንተ ባልሆነ ካዲላክ የሎተሪ ትኬት ትሸጣለህ ማለት ነው? እግዚኦ፣ ምን አይነት ድፍረት ነው ግን! ለመሆኑ ፖሊሶችስ? አልኩት በነገረኝ ነገር በጣም ተደንቄ። እዚህ አካባቢ የሚመጡት ፖሊሶች ሁሌም አዳዲስ ናቸው። አንድም እንዲህ አይነት የድፍረት ስራ ይሰራል ብለው ስለማያስቡ፣ ሁለትም ትኬቶቹ እውነተኛ ስለሚመስሏቸው ጉዳዩ የማጭበርበሪያ ስልት ሊሆን ይችላል የሚለው ሐሳብ ወደ አእምሯቸው መጥቶ አያውቅም። የተለየ ትኩረት ማድረግ ወይም ትንሽ ከፍ ያለ ፍላጎት ማሳየት ሲጀምሩ ግን አንድ ወይም ሁለት ትኬት በነፃ እንሰጣቸውና ምናልባት ካዲላክ ልናሸንፍ እንችል ይሆናል ብለው እያለሙ ወደሚሄዱበት ይሄዳሉ። አንተ ከኛ ጋር ትንሽ ገንዘብ መስራት ከፈለግ አብረህናና ከሸሪኬ ጋር አስተዋውቅሃለሁ አለኝ። ከድሃ ላይ ማጭበርበር ትንሽ አይደብርም ብለህ ነው ብዬ ጠየቅኩት። በፍጹም። ነገሩ ምን መሰለህ፣ የሎተሪ ትኬቶቹ ዋጋ 10 ቦሊቫር ነው። ያን ያህል ገንዘብ አውጥቶ የመግዛት አቅም ያላቸው ደግሞ ደህና ኑሮ የሚኖሩትና ሀብታሞች ናቸው። ስለዚህ ድሃው ላይ የሚደርስ ጉዳት የለም ብሎ መለሰልኝ። ከዚያ በሐሳቡ ስለተስማማሁ ከኮሎምቢያዊው ሸሪኩ ጋር ወስዶ አስተዋወቀኝ። ጓደኛው ማንነቴን ካረጋገጠ በኋላ እነሆ በዚያ የማጭበርበር ሙያ ላይ ተሰማርቼ አንድ ሰሞን ስራ በዝቶብኝ ነበር። ስራው የሚያኮራ ባይሆንም ያው አንተም እንደሌላው ሰው መብላት፣ መተኛትና ጥሩ ልብስ ባትለብስ እንኳን ንጹሕ መሆን ስላለብህ ለጊዜው የምታደርገው አይነት ነው። እና ደግሞ የነበረኝን ገንዘብ በተቻለ መጠን መቆጠብ ነበረብኝ። እንደ ቆንቋና ሰው በትንሿ ባንኬ ውስጥ ሸሽጌ ያስቀመጥኳቸው ከኤልዶራዶ ያመጣኋቸው ጥቂት አልማዞችና ሁለት ባለ 500 ቦሊቫር የገንዘብ ኖቶች ነበሩኝ። ያስቀመጥኳቸው ባንኬ በምላት ትንሽ የአሉሚኒየም ቱቦ ሆኖ ልክ እስር ቤት እንደነበርኩበት ጊዜ በፊንጢጣዬ ውስጥ ነው። በወቅቱ ከእስር ቤት ወጥቼ ነፃ ሰው ብሆንም በሁለት ነገሮች ምክንያት ትንሿ ባንኬን ከውስጤ አውጥቼ በፍጹም በኪሴ ይዣት አላውቅም። አንደኛ፣ የምኖርበት አካባቢ በማንኛውም ሰዓት ልዘረፍበት የምችልበት በጣም አስቸጋሪ የሆነው የከተማዋ ክፍል ውስጥ በመሆኑና ሁለተኛ በኪሴ ቢይዘው ሊጠፋብኝ ይችላል በሚል ነው። የሆነ ሆኖ ያችን ገንዘብና የከበሩ ማዕድናት ማስቀመጫ ትንሽ ቱቦ እስከዚያ ጊዜ ድረስ ላለፉት 14 ዓመታት በፊንጢጣዬ ውስጥ አድርጌያት ኖሬያለሁ። እናም ለተጨማሪ አንድና ከዚያ በላይ ወይም በታች ዓመት በውስጥ የመያዝ ብቀጥል ያን ያህል ልዩነት አያመጣም ነበር። ደግሞም የመጨረሻዎቹ ሀብቶቼ በዚያ መንገድ ከእይታ ተሰውረው መቀመጣቸው ለአእምሮዬ ሰላምና መረጋጋት ይሰጡታል። የሎተሪ ትኬት ሽያጩ ሥራ ከ2 ሳምንታት በላይ ዘለቀ። በወቅቱ ከዚያም በላይ ማካሄድ ይቻል ነበር። ነገር ግን የአንድ ተጠርጣሪ ደንበኛ ድርጊት በስራው እንዳንቀጥል እንድንወስን አስገደደን። ነገሩ እንዲህ ነው። አንድ ቀን የሆነ ሰውዬ ሁለት ትኬቶችን ገዝቶ ሲያበቃ ሌሎች አድርገውት በማያውቁት ሁኔታ ዕጣው ወጥቶ አገኛለሁ በሚል የጋለ ምኞት ነው መሰለኝ ያንን ግርማ ሞገስ ያለው ደስ የሚል ካዲላክ መኪና እየተዘዋወረ እያንዳንዱን ክፍሎቹን አጥብቆ ካየ በኋላ በድንገት ከነበረበት ቀና ብሎ
ይሄ መኪና ግን የባንኩ ስራ አስኪያጅ የዶክተር ፎላኖ አይደለም እንዴ?
ብሎ ጮኸ። ይሄኔ ኮሎምቢያዊው አይኑን ሳያርገበግብ ኮስተርና ረጋ ብሎ
ልክ ነህ፣ የእሳቸው መኪና ነው። መኪናውን በዚህ መንገድ መሸጥ ፈልገው ነው ስራውን ለኛ የሰጡን። እንዲህ ያደረጉት መኪናውን ቀጥታ ከመሸጥ ይልቅ የሎተሪ ትኬት ቢያስቆርጡት የተሻለ ገንዘብ ያወጣል ብለው አስበው ነው። ይሄ ለእኔ ትንሽ እንግዳ ነገር ነው
አለ ሰውየው። ለማንኛውም ስታገኛቸው ስለዚህ እንዳታነሳባቸው አለ ኮሎምቢያዊው አሁንም በተረጋጋ ሁኔታ። ምክንያቱም ስለ ሁኔታው ለማንም ትንፍሽ እንዳንል ቃል ስላስገቡን ነው። ያው ከታወቀ ይደብራል ብሎ ስላሰቡ መሰለኝ አለ።
አይ እኔ አልገባኝም። በእውነቱ በሳቸው ደረጃ ላለ ሰው ይሄ በጣም ያልተለመደ ድርጊት ነው
አለ ሰውየው ከፊት ለፊቱ ላይ የጥርጣሬ ስሜት እየተነበበበት። ያ ተጠራጣሪ ሰው ያንን ብሎ ወደኛ በተደጋጋሚ እየተገላመጠ ወደ ባንኩ አቅጣጫ መሄድ ጀመረ። ራቅ ማለቱን እንዳየን ወዲያውኑ ካዲላኩ ላይ ያኖርነውን ባነር አንስተን በፍጥነት እጥፍጥፍ አደረግነው። ከዚያ ኮሎምቢያዊው ይዞት ከአካባቢው ሸሽቶ ሄደ። እኔ ወደ ባንኩ በር ሄጄ ለሶስተኛው ሸሪካችን ስራው እንደተባነነብን ነገርኩት። ከዚያ የሆነውን ሁሉ አስቤ በሳቅ ፍርስ አልኩኝ። ያ ተጠራጣሪ ደንበኛ ወደ ባንክ ቤት ውስጥ ገብቶ ለሥራ አስኪያጁ ጉዳዩን ከነገረው በኋላ ሊከተል የሚችለውን ነገር ለማየት ስለጓጓው ጨክኜ ከአካባቢው መሄድ አልቻልኩም። በመሆኑም ከበሩ ብዙም ሳርቅ ወደ አንዱ ጥግ ሆኜ ተከታዩ ድራማ እንዳያመልጠኝ መጠባበቅ ጀመርኩ። እንደገመትኩትም ሆነ። ከ3 ደቂቃ በኋላ ያ ተጠርጣሪ ደንበኛችንና የባንኩ ሥራ አስኪያጅ ከባንኩ ሕንፃ ተያይዘው እየተጣደፉ ወጡ። ደንበኛችን እጆቹን ወዲያና ወዲህ እያወናጨፈ ከሥራ አስኪያጁ ጎን ሲራመድ ሳይ በጣም እንደተናደደ ገባኝ። ካዲላኩ መኪና በቆመበት ቦታ አጠገብ አይደለም፣ በአካባቢው ማንም እንደሌለ ሄደው ሲያዩ እንደተደነቁ ምንም ጥርጥር የለውም። ከዚያ ቀስ እያሉ ተመለሱና የሆነ ነገር ለመጠጣት በዚያውም ወሬያቸውን ለጥቂት ጊዜ ለመቀጠል ይመስላል ከባንኩ በቅርብ ርቀት ከነበረው ካፌ ውስጥ ገብተው ተቀመጡ። ደንበኛችን እኔን ስላላወቀኝ እኔም ምን እንደሚያወሩ ሰምቼ ለመሳቅ ትንሽ ቆይቼ እዚያ ካፌ ተከትያቸው ገባሁ።
የመድኃኔዓለም ያለህ ምን አይነት አይን ያወጣ ድፍረት ነው ባካችሁ! የእነዚህ ደግሞ የባሰበት ነው አይደለም ዶክተር ፉላኖ?
ይላል ደንበኛችን አሁንም ግርምቱና ንዴቱ ሳይበርድለት። የካዲላኩ ባለቤት ግን ቀልድ ወዳድ ሰው ኖሮ በሳቅ ፍርስ እያለ
ሳስበው ግን እነዚህ ሰዎች እኔ ራሴ በአካባቢው ሳልፍ ቢያገኙኝ ለገዛ መኪና የትኬት እንድገዛ ሊያግባቡኝ የሚሞክሩ ይመስለኛል። ደግሞም እኔ አንዳንዴ ልበ ቢስ ስለሆንኩ ትኬታቸውን ልገዛቸው ሁሉ እችል ይሆን ነበር። አንተ ራስህ የሰሩት ስራ በጣም የሚያስቅ መሆኑን አትክድም መቼም።
አለው ፊት ለፊቱ ተቀምጦ ለነበረውና በስራችን በመጭበርበሩ ንዴቱ አሁንም ላልበረደለት ደንበኛችን።
ወይ ጉድ! አስገራሚ ነው። ሰውየው ቀላል አደረገው እንጂ ፓፒዮ የተቀላቀለው የስራ ቡድን አደገኛ ነበር። በሌላ በኩል ፓፒዮ በቀጥታ የሞከረው ፒኮሊኖን የማሳከም ሙከራ ባለመሳካቱ የዘየደው ዘዴ ከአእምሮ በላይ ቢሆንም አማራጭ አልነበረውም። ዘዴው ሰርቷል። ፒኮሊኖ ሆስፒታል ገብቷል። በቻለ ጊዜ እንደሚከታተለውም ቃል ገብቷል። ህይወት ለፓፒዮ እዚህ ካራካስ እንዴት ትቀጥል ይሆን? በክፍል 16 እንገናኛለን። ስለነበረን ጊዜ እናመሰግናለን። ሰላም።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።